ታቆም የተሻለ ነው። ታቆመዋለህ።
ማን እንደሚያስቆመኝ አያለሁ።
አንተ ወደህ ነው እንዴ ታቆመዋለህ?
አላቆምም።
ታቆመዋለህ።
ግሬስ family family ወደፊት፣ ማንም ሳያስቆመንም፣ ማንንም አንሰማም፣ ማንንም አንሰማም። ወደፊት አብርሽ ሩታን ይዘን ወደፊት ወደፊት። ጠላት ይቃጠላል፣ ጠላት ይቃጠላል። ዛሬ በጣም ነው ደስ ብሎ እየመጣሁት፣ የምሬ ነው። አብርሽዬ፣ ሩታዬ፣ የኔ ምርጦች፣ የኔ እንቆች፣ በቃ እንቁ ናችሁ፣ ትለያላችሁ። እኔ እንጃ እወዳችኋል። ዳኒ ያለምንም ማስረጃ ነበር እስካሁን ሲንጣጣ ሲንጣጣ እንደንትን ስል የልብን የነበረው እንዴ። እናንተ አንድ ሆኖ በቃ ዛሬ እንዴት ደስ እንዳለኝ ሩታና አብርሽ እንደዚህ ስቀው ሲመጡ አንድ ላይ ማለት ነው። ኧረ ጠላትን አንድ ካልሆናችሁ እግዚአብሔርን አትዋጉትም። በቃ ያሸንፋችኋል፣ ይጥላችኋል፣ ያደክማችኋል። እና እነሱ እየተራራ አሁን ችግሩ በጣም እየሰፋ የመጣው ነገር ምንድን ነው? ጽጌ በአብርሽ በኩል ትመጣለች፣ በአብርሽ ደካማ ጎን ትመጣለች፣ ዳኒን በሩታ። ስለዚህ ሁለቱን ለየብቻ አደከሟቸው፣ ለየብቻ ምርጫ ሳጧቸው። አሁንስ አንድ ሲሆኑ ማንም ሰው አይነቃንቃቸው፣ ማንም ሰው አጠገባቸው አይደርስም፣ ማንም ሰው አይነካቸውም። ዳኒ ተንጣጦ ተንጣጦ በቃ ምንም የሚያመጣው ነገር የለም። እመኑኝ ማለት ነው። ዳኒ ምንም አያመጣም። በቃ እሱ ከመወጣጠር ከመወጣጠር ውጪ ሌላ እስካሁን ምንም ሲያመጣ ያየሁት ነገር የለም። ትናንትና ስልኩ በመሰበሩ እንዴት ደስ እንዳለኝ። አብርሽ ጀግና እኮ ነው። በቃ አንዳንዴ በቃ ወኔያችሁ ደስ ይለኛል። ባለፈው ጽጌን ስታንቃት ሩታ እንዴት ደስ እንዳለኝ፣ ትናንትና ደግሞ አብርሽ ማለት ነው ስልኩን እንደዛ ሲበታትነው እንዴት ደስ እንዳለኝ አልነግራችሁም። የምሬ ነው የምላችሁ። ከድምፅ የራሱ መረዳት ትችላላችሁ። እና በመጀመሪያ ግን ሰላም ልበላችሁ እስኪ የኔ ውድ family ዎች፣ የኔ ምርጦች፣ ይሄንንም ቻናል በቃ ግሬስ family፣ አስቱ ግሬስ ብዬ እንትን ማለት አለብኝ፣ ልቀይረው ነው። በእውነት ነው የምላችሁ እንዴ፣ በጣም ምርጥዬ ነገር ነው ይዛችሁ የመጣችሁትና ቲክቶክ ላይ ጠዋት ላይ ዞር ዞር እያልኩ ነው ነበረ። አንድነታቸው የአብርሽና የሩታ ፎቶ በቃ ቲክቶኩ ተጠቅልቅልቋል። በቃ ኧረ በስመ አብ ትለያላችሁ ቅመሞች፣ የኔ ምርጦች። እና መጀመሪያ ሰላም ልበላችሁ። ወይኔ ብቻ ዛሬ እየሳኩ ነው የመጣሁት። የምር አብርሽና ሩታ አንድ ሆኖ ፈገግ ብሎ ሲመጡ ሳቄ ነው የመጣው። ደስ አለኝ። በቃ የራሳቸው ጉዳይ፣ ሌሎች ገደል መግባትም ይችላሉ። እኛ የሚያስጨንቀን ከመጀመሪያው እስከ መጨረሻው ተንከባክበን እዚህ ያደረስናቸው ውዶችዬ፣ ምርጦች፣ እንቁዎቹ አብርሽና ሩታ ናቸው። ሌላው እኔ ምን አገባኝ ስለሌላው እንዴ። እና እንዴት ናችሁልኝ የተወደዳችሁ የቻናሌ ቤተሰቦች፣ የምወዳችሁ የአስቱ family ዎች፣ አስቱ ግሬስ family ዎች እንኳን ደህና መጣችሁልኝ የኔ ምርጦች። Subscribe ያላረጋችሁ የኔ ውዶች subscribe አድርጉኝ። Subscribe አድርጋችሁ ይህንን ቪዲዮ ለማየት የመጣችሁም ከልብ አመሰግናለሁ። ሁላችሁም እንኳን ደህና መጣችሁ። ይህ አስቱ ግሬስ family ነው። ስለመጣችሁ ከልብ አመሰግናለሁ። Family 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 ይመቻችሁ። ዛሬ ደስ ብሎኛል። የምሬ ነው ብላችሁ ለማውራት ራሱ ቃል ጠፋብኝ። የምር በቃ በሳቅ ልጨርሰው ነው፣ በሳቅ ጀምሬ። እና እንግዲህ እንደምታውቁት አብርሽና ሩታ ያው ከላይ ከላይ ነበር ሲያወሩም ሲስቁም ሲጫወቱም የነበሩት ስላችሁ የተፈጠረው ነገር በቃ ህይወታቸው ላይ በጣም ከባድ ነገር ነው። እውነት እንደውም ጠንካራ ባይሆኑ፣ እንደዚህ ነገሮችን በተረጋጋ መንገድ ባያዩ ምናምን ምናምን ነገር ማለት ነው፣ የምር የማይፋቀሩ፣ የሆነ ክፍተት እንኳን ትንሽዬ የሆነ አላደል ፍቅር ባይኖራቸው ማለት ነው እስከዛሬ ብትንትናቸው ወጦ ነበር። እንደውም ሌላ ትዳር ሌላ ህይወት ውስጥ ገብተው ሊሆኑ ይችሉ ነበር። ግን የእነሱ ጥንካሬ፣ የእነሱ መዋደድ፣ የእነሱ መፋቀር ነው፣ የእነሱ አንድ መሆን፣ የእነሱ እንዴት ነው ልበላችሁ፣ በቃ ጥሩነት ነው እዚህ ያደረሳቸው ብዬ ነው የማስበው። እና ዳኒና ጽጌ ያልፈነቀሉት ድንጋይ የለም። ቢጨንቃቸው ቢጨንቃቸው እንግዲህ ፋይል ምናምን እያሉ መጡብን። በእርግጥ እኔ የፈራሁትኝ የሩታ ተውት፣ ቪዲዮውን ገብቶ ዩቲዩብ ላይ ቢያጠፋውም ማለት ነው፣ ዳኒ ቪዲዮውን ቢያጠፋውም ዩቲዩብ ላይ ስትታገት ወይም ደግሞ ያለ ፍቃዷ ያለ ፍላጎቷ ያ ቪዲዮ ስለተቀረጸ ወይም ያ ፎቶ ስለተነሳች በእርግጠኝነት ወዲያውኑ ከርቸሌ ነው የሚወርደው፣ ቂሊንጦ ነው የሚወርደው። የምር እስር ቤት ይታሰራል። ቪዲዮውን የሚያጠፋበት ምክንያት ለዛ ነው። እኑ ያስፈራኝ የነበረው አብርሽ ያው አንዳንዴ ጠጥታችሁ የማታውቁ ከሆነ መጠጥ ስትጠጡ በጣም ልትሰክሩ ትችላላችሁ፣ በትንሽ መጠጥ ከዛ ያልሆነ ነገር ልትናገሩ ትችላላችሁ ምናምን ነገር፣ ያ ነገር አስፈርቶኝ ነበር። ምናልባት ጽጌ ለእሷ መስማት የሌለባት ነገር ወይም ደግሞ ሚዲያ መውጣት የሌለበትን ነገር አውርቶ ከሆነ ተሳስቶ በስካር መንፈስ ያልሆነ ነገር ሚስጥር ነግሯት ህይወቱን እንዳታበላሸው በጣም ፈርቼ ነበር። ግን ደስ የሚለው ነገር እነሱ አብርሽ ያው ስለማያስታውስ ነው፣ ትንሽ ስለጠጣ ምናምን ስላላስታወሰ ያ ነገር አስፈርቶ ነበር። ግን ሳስበው ሳስበው አሁን ላይ ጽጌ ያውቃ አጋጣሚውን ልጠቀምበት ብላ እንጂ ምንም የያዘችው የረባ ምንም አይነት መረጃ የለም ማለት ነው። ዳኒም እንደምታዩት ትናንትና ስልኩን ብትንትኑን ስላወጣው ሲጀመር ደነዝ ነው።
በምንም በምንም ቢልክ ማለት ነው ስልኩ ከተሰበረ በምንም ሊቀመጥ አይችልም። በቃ ተሰብሯል። እንኳንም ሰበረበት። የምሬ ነው። ደግ ነው ያደረገው። ፋይሉ ቢወጣም የሩታ ራሱ ነው የሚቀጣበት። ይህን ፋይል ቢያወጣ ማለት ነው የምሬ ነው፣ እሱ ነው ራሱ ነው እስር ቤት የሚገባው። እና ሄዶ ጥያቄ ሲጠየቅም አላውቃቸውም ነው ያለው። መርማሪው ሲጠይቀው አላውቃቸውም አብርሽና ሩታን ያለው። እና እንግዲህ በቅርቡ ያው እሷ ስንቅ በማመላለስ ጽጌ፣ ዳኒ ደግሞ እስር ቤት እንግዲህ እንደምናየው ተስፋ አደርጋለሁ። ይሄ መጨረሻው እንግዲህ የእልህ መጨረሻው እንደዚህ ውጥር ውጥር ፍንጥር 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 ማለት በቃ መጨረሻው ይሄ ነው ማለት ነው። እና እንኳን እንግዲህ ወደ እስር ቤት ለመግባት አበቃ ለማለት እንወዳለን። በዚሁ አጋጣሚ አብርሽና ሩታ ከምንም በላይ ዛሬ በጣም ነው ደስ ያሰኛችሁኝ። እናንተ አንድ ሆናችሁ ነው እኛንም ማበርታት ማጠንከር ያለባችሁ። የምሬን ነው። በእናንተ ምክንያት ብዙ የሚጨነቅ ሰው አለ፣ ብዙ ራሱን የሚታመም ሰው አለ፣ ብዙ የሚከፋው ሰው አለ። እና አስተውላችሁ ተራመዱ። በቃ ለራሳችሁ ራሳችሁ ጠበቃ መሆን አለባችሁ። ደግሞ ስትለያዩ ነው ነገራችሁ የሚሰፋው። አለ አይደለ? በቃ ሁኔታዎች የሆነች ትንሽዬ ነጥብ የሆነች ችግር በጣም መዓት ሀገር የምታክለው ስትለያዩ፣ ስትራራቁ ወይም ደግሞ ለየብቻ ሲያገኟችሁ ነው። ዛሬ በቃ ተነጋግረው ተመሰካክረው ማለት ነው ተመሰጣጥረው ዳኒ ሲመጣ እያቀፈችው ነበር እና ቤት አይደርስም እንዴ እያላት ዳኒ በጣም በቃ ተንቀለቀለን። በቃ እንዴት ልበላችሁ በጣም ነው የቀን ነውና ሩታዬ ጀግና ሴት ነች። ይቅር ማባባል ትልቅ ነገር ነው። የይቅርታ ልብ ከሌለን ሲጀመር ጭራሹንም ማፍቀር አለብን ብዬ አላስብም። ሁሌም ቢሆን የይቅርታ ልብ ሊኖረን ይገባል። ለምን 1000 ጥፋት ሊኖር አይችልም? ግን በእርግጥ ያው ገደብ ቀይ መስመር ሊኖር ይገባል ብዬ አስባለሁ። ግን አብርሽና ሩታን እንደዚህ እያደረጋቸው ያለው ነገር እያራራቃቸው ያልሆኑትን እንዲሆኑ እያደረጋቸው ያለው የጽጌና የዳኒ ተንኮልና ክፋት ነው፣ ሴራ ነው። ስለዚህ ከነሱ በምንም ታምር ልትደርሱ አትችሉም። በምንም ተአምር ማለት ነው። ቢገባችሁ ከነሱ ቀድማችሁ እናንተ ነበራችሁ social media ላይ ታዋቂ የነበራችሁት ምናምናም ነገር። አሁን ግን የላችሁም፣ በቃ ጠፍታችኋል። ምክንያቱም እኛ ከፍ ስላደረግናቸው አብርሽና ሩታንና ወደፊት ከፍ ይላሉ። የምር ከዜሮ ተነስተው እዚህ የደረሱ ጀግኖች ናቸው። እግዚአብሔርን ትንሹ ትልቁ ሲያወራባቸው፣ ሲያማቸው፣ ስንት ነገር ሲሰድባቸው፣ ዝቅ ሲያደርጋቸው፣ ሲያንቋሽሻቸው እንዴ ጉርሻ page ላይ ራሱ ሳይቀር እንኳን ሩታና አብርሽ እኮ ተፖስተዋል። አስቡት እንግዲህ ይህ ትልቅ ሚዲያ ነው ምናምናም ነገር ይሄ የሆነበት ምክንያት መነጋገሪያ ስለሆኑ በራሳቸው ጥረት በቃ እዚህ ላይ የደረሱ ጀግና ናቸው። ውሸታም ናቸው ምናምን ይዋሹ። ታዲያ በእነሱ ውሸት ተጀመረ እንዴ? በእነሱ ውሸት አልተጀመረም። ይዋሹ በደንብ አድርገው ድብና አድርገው ይዋሹ እና እኔ በቃ ሁለታቸው መስማማታቸውን ዋናው ነገር እኔ ደስ የሚያሰኘኝ ነገር እና ማንም ሰው እዚህ ጋር ጻድቅ የለም። እግዚአብሔር ሁሉም ሰው ይዋሻል። ሁሉም ሰው የሆነ ጥፋት የሆነ ደካማ ጎን አለበት። ስለዚህ እኔ የራሴን ደካማ ጎን ሳላይ ስለነ አብርሽ ደካማ ጎን ወጥቼ ወይም ደግሞ ስለነ አብርሽ ውሸት ወጥቼ ላወራ አልችልም። የሚዋሹት ነገር ሊኖር ይችላል። ያ ደግሞ መዋሸት ስላለባቸው መዋሸት ባለባቸው ጊዜ ሊዋሹ ይችላሉ። ፍጹም አይደሉ እነሱ መልአክ ናቸው እንዴ? እነሱ ፈጣሪ ናቸው እንዴ የማይዋሹት? እና ስንወድ አንድን ሰው እስከነ ሁሉ ነገሩ ነው መሆን ያለበት። እግዚአብሔርን ሰኞ ወዳችሁት ምን ያን ሰው አከብረዋለሁ ወደዋለሁ ምናምን ፎቶን profile አድርጋችሁ ምናምን ስለ እሱ አውርታችሁ ምናምን ከዛስ ማክሰኞ ሲደርስ እጥብ የምታደርጉ ሰዎች እናንተ ሰው አይደላችሁም። ሲጀመርም አትመቹኝም እንደዚህ የምታደርጉ ሰዎች እና እስከ መጨረሻው በደስታቸውም በሀዘናቸውም እስከ መጨረሻቸው መቆም ነው ያለባችሁ። እኔ የአብርሽና የሩታን አብርሽና ሩታን በጣም እንደወዳቸው የሚያደርገኝ ነገር ማለት ነው ከሁሉም ነገር ቀጥሎ ምን መሰላችሁ? የአብርሽና የሩታ ደጋፊዎች በጣም ያስደስቱኛል። ወኔያቸው አብርሽ ሩታ ለምን የምንም ምንም አይነት ጥፋት ያጥፉ ምንም አለን ከጎናችሁ የሚሉ በደስታቸውም በሀዘናቸውም ሲያጡም ሲያገኙም ሲከፋቸውም ሲስቁም አለንላችሁ አይዟችሁ የሚሉ family እኮ ነው ማለት ምርጥ ግሬስ family በስማ በጣም ምርጥዬ ናቸው፣ ይለዩብኛል። እና አንድም በጣም እንደወዳቸው የሚያደርገኝ ነገር በቃ የእነሱን ፍቅር፣ የእነሱን ደስታ ሳይ፣ የእነሱን አንድነት፣ የእነሱን ስብስብ ቲክቶክ ላይ ቁጭ ብለው ተሰባስበው ስለእነሱ ሲያወሩ፣ መልካምነታቸውን ሲናገሩ፣ አለንላችሁ ከጎናችሁ ማንም አይደርስባችሁም ሲሉ፣ ሁሉ ሰው እናንተ የማዳም ቅመሞች ሽንት ቤታችሁን እጠቡ፣ እንደዚህ ጊዜ አጣችሁ፣ እዚህ ታለቃቅሳላችሁ የማይሏቸው ነገር የለም። የአብርሽ በጎች፣ የሩታ በጎች የምር ነን በቃ ምንም አታመጡም። ይህንን ነገር ሁሉ ተቋቁመው ነው እና አብርሽ ጎን ነው የቆሙት እና ትለያላችሁ። እናንተ ምርጥ ናችሁ፣ በእውነት ነው የምላችሁ። እና ዳኒ እንግዲህ በስተመጨረሻም ያው ተናደደ። አብርሽ እና ሩታ ሲተቃቀፉ ምናምናም ነገር በቃ ስታሸው ስትሻሸው በጣም በቃ ቀና ከሚባለው በላይና ሊጠጋቸው ራሱ አልቻለም። አብርሽ አንድ ቦክስ ሊሰነዝርበት ነበር፣ ፈርቶ ሮጠ ዳኒ ማለት ሲጀመር እኮ ከማጠሩ መጎጠሩ ምን አቅም አለው? እንዴት እንደሚንጠራራ በቃ ቁመት የሌለ ያለውን ቁመት በቃ እንደዚህ ከአብርሽ ለመድረስ ተለጥጦ ምናምን እኮ ነው ወገቡ ላይ እንደዚህ ልጥጥ ምናምን ብሎ ነው እግሩን ከፍ አድርጎ አብርሽ ላይ የሚደርሰው። ጡንቻው ብቻ አንድ እጁ ብቻ ይበቃል። አስተማማኝ ዋስትና አስተማማኝ አጋር አላት ሩታ፣ ማንም አይነካትም። እና በነገራችን ላይ አብርሽ የተናገረው ነገር አለ። ሩታን ለማገት ብዙ ነገሮች እየታቀዱላት እንደሆነ ተናግሯል። ግና ይሄ ነገር ደግሞ ሁሉም ዓለም ሊያወግዘው የሚገባ ነገር ነው ብዬ ነው የማስበው። ምክንያቱም አንድ ሰው ከመሬት ተነስቶ ማገት በጠራራ ፀሐይ፣ ለዛውም መኪና ይዘው መኪና እያሳዩ፣ ይሄ ትልቅ የህግ ቅጣት፣ ህግ ባለበት ሀገር ማንም ምንም አይነካትም። ግን እናንተ ነጥብ እንዳትጥሉ፣ በቃ ወደፊት ብቻ አብርሽና ሩታ ወደፊት ነጥብ እንዳጥሉ። እነሱ ወጥመድ ከዚህ በፊት አዘጋጅተውላችሁ በብዙ ነገር ጥሩ ሰው መስለው መጠዋል። አልቃሻ ሆነው መጠዋል። በጣም የዋህ ሰው መስለው መጠዋል። እንዲሁም ደግሞ ይቅርታ ጠይቀው ልባችሁን እንትን ለማለት መጠዋል። አይሆንም እንደዚህ በቃ ከዚህ በኋላ አራት ነጥብ ነው ልባችሁን መዝጋት ያለባችሁ። እናንተ ለሚያዝንላችሁ ሰው ነው ማዘን ያለባችሁ፣ መከፋት ያለባችሁ፣ ማሰብ ያለባችሁ ለሚያስብላችሁ ሰው ነው። ከዛ ውጭ ለእናንተ ተንኮልና ሴራ ከጀርባችሁ ሲተበትብ፣ ሲቆጣጠር፣ ሲፈትል ምንድን ነው የሚባለው እየዋለ ለምንድን ነው እናንተ የዋህ የምትሆኑት? በየዋህነታችሁ እስከ ዛሬ ብዙ ዋጋ ከፍላችኋል። መክፈል የሌለባችሁን ነገር ምንም ያለ ጥፋታችሁ አርፋችሁ ከተቀመጣችሁበት ቤታችሁ ድረስ መጠው ስራችሁ ድረስ መጠው ይህንን ነገር እያደረጉ ያሉት ማለት ነው። ስለዚህ ለወረኛ ቦታና ጊዜ መስጠት የለባችሁም። እናንተ ወደፊት ብቻ ማንንም መስማት የለባችሁም። እና አሁን በቃ ከዚህ በኋላ አብርሽ ሩታ ተለያይታችሁ ተጣልታችሁ ተጨቃጭቃችሁ ማየት አንፈልግም። አንድ ሆናችሁ እኛንም ልታጠነክሩ ልታበረቱን ይገባል። ስለ እናንተ የሚያስቡ ስለ እናንተ የሚጨነቁ ብዙ ሰዎች አሉ። ያንን ማሰብ መጨነቅ አለባችሁ። የምር የምሬ ነው የምላችሁና አብርሽና ሩታ Grace family ወደፊት ማለት ነው። Royal family፣ royal family እነማን ማን ናቸው? Royal family ዎች ሲጀምር እነማን ናቸው? እኔ ይቅርታ አድርጉልኝ እንጃ ስሙ ራሱ ደስ አይልም አይደለ? በቃ ይመቻችሁ። Grace family first ምርጫችን እሱ ነው። ይመቻችሁ። እንግዲህ ተጀምሯል። ምንም አያመጣም። ዳኒ ዝቶ ነው የሄደው። ያን ፋይል አወጣለሁ ምናምን ብሏል። ከየትም ሊያመጣው አይችልም። ስልኩም ተሰብሯል። ፋይሉም ሲጀመር የለም፣ ውሸት ነው። ዳኒን ሩታንና አብርሽን ለማናደድ ብሎ ነበር እንደዚህ ያደረገው። አሁንም ድረስ ራሱ በጣም ተስፋ አልቆረጠም። ሩታዬ እሱ እኮ በደንብ አይወድሽም አያፈቅርሽም እኮ እኔ ጋ ነኝ፣ እኔ ያለሁልሽ፣ እኔ እንከባክብሻለሁ አላለም አላልክም። አጠገብ ያለችውን ሴት ክብር የማትሰጥ ሰውዬስ ገና የሰው ሚስት ስለ ሰው ሚስት ታወራለህ? በእናትህ ተው እንጂ። እና ለማንኛውም ቤተሰብዬ የግሬስ family ዎች፣ my love ኦች፣ my lovely ዎች በቃ ወደፊት ብቻ አብርሽ ሩታ በቃ ወደፊት። ሌላ ሰው ማንንም አንሰማ፣ ማንንም አናይም። ተሰድበን ተረግጠን እንደ ቆሻሻ ታይተን ነው እነዚህ ልጆች ከፍ ያደረግናቸው። ከመጀመሪያ ከመሰረቱ ጀምሮ አብረን እየተከታተልናቸው እዚህ ያደረስናቸው እኛ ነን። ስለዚህ እኛ ስለነ አብርሽ ስለነ ሩታ ይመለከተናል። ማንም ሰው ጥያቄ ካለው ይጠይቅኝ፣ ይግባ፣ comment ላይ አስቀምጡ፣ እመልስላችኋለሁ። እስከ ጥግ ድረስ እስከ ሀ እስከ ፈ ስለ አብርሽ ሩታ አውቃለሁ። ሙሉ በሙሉ 100% እርግጠኛ ሆኜ ማውራት እችላለሁ። ዳኒና ጽጌን ግን never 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 give up አልሰማቸውም። ይህ ታውቃችኋለሁ። በተንኮል መጠው ነው፣ በጸባይ መጠው ቢሆን ምናምን ምናምን አብረን እንደግ አብረን እንስራ ብለው እንደ ሌሎቹ ቢመጡ ማለት ነው እኛ በደንብ አድርገን እናሳድጋቸው ነበር። ልክ እንደ አብርሽ እንደ ሩታ ማለት ነው። ግን እነሱ የመጡበት መንገድ እኔ ለእኔ ጥቅም ብቻ ለእኔ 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 መስገብገብ፣ ይሄ የሰውን ትዳር ለማበጣበጥ የምታደርጉት ነገር አይሳካላችሁም። ስለዚህ ጽጌ ማርፋ ቁጭ ብላለች። ዳኒ ሜዳ አርፈ ቤትን ዘግተ አለቃቅስ። እንግዲህ በኩርኩም ብሎ ነው የላከ። ሩታዬ ይመችሽ። የምር እንዴት እንዳቃጠለችው ዛሬና በቃ ወደፊት ብቻ ዳንዬ እስር ቤት እንገናኝ። እንግዲህ ጽጌ አይዞን፣ ጠዋት ጠዋት እንግዲህ ቁርስ ስንቅ ለማቀበል ምናምን እስር ቤት ያው አይዞን ቻዩ። በጣም ነው የምታሳዝኝኝ። ግን በነገራችን ላይ ወይ ከዳኒ አልሆንሽ ወይ ከአብርሽ አልሆንሽ እንደው በበቃ ባዶ ቤት በመሀል ቤት በቃ ተጎዳሽ፣ ታሳዝኝኛለሽ። ለማንኛውም እስኪ እንደው የጤና ያርግላችሁና መልካም የመቃጠል ዘመን ይሆንላችሁ። አብርሽዬ፣ ሩታዬ፣ የኔ ምርጣ ምርጦች፣ የኔ እንቁዎች ወደፊት ብቻ ይመቻችሁ የኔ ምርጥ። ውይ በስመ አብ እንኳንም እናንተን የምደግፍ እናንተን በቃ እኔ እንጃ ይመቻችሁ። ወዳችኋለሁ። Like share አድርጉ።